Three, two, one, and we are live. The Joe Rogan Experience. No, the Mind Ethiopia Experience. I
Shit.
የምን ድምጽ ነው የሚሆነው? የኛስ አንበሳ ምናምን?
No, የሆነች chick፣ የሆነች hot chick ምናምን The Mind Ethiopia Experience ASMR voice ምናምን እንደዛ ነው ማድረግ ያለብን። ቆይ እንኳን አስታወስከኝ።
ያው ዛሬ episode ንገራቸው እስቲ።
ብቻ አዎ፣ የዛሬው episode ኣችን የሚሆነው Psychology 101። የምንጀምረው ከምንድን ነው? Human emotions። ያው መቼም የ animal emotion አናጠናም፣ ግን human emotions about love, this romantic mademoiselle. በ French accent ነው ከአሁን በኋላ የማወራው እዚህ ሙሉ podcast series ላይ። It's about love.
እንዴ እንደሱ እንዳልከው ነው።
Mademoiselle.
Psychology አዲሱ series maybe ሊሆን ይችላል። Human emotion ን ገብተን እያየን ስለሆነ አንደኛው እንዳለ love ነው።
Bonjour. French.
ዝም ብለን አይደለም። ምን በ French ልታወራ ነው ደግሞ?
No, የት አባቴ ሙሉ podcast script ያዘጋጀው መሰለህ እንዲህ ሙሉ በ French ማወራው? ካልሆነ Google Translate ላይ እንትን እያልኩ አሰማለሁ። ምንም ችግር የለም።
ረዝገት ብቻ እኛ እንትን ያለው ንገራቸው።
ብቻ እንጀምር እስቲ።
እንትን ጥያቄዎቹን አሉ ጥያቄዎች እዚህ የእኛ አስተሳሰብና ሳይንስንም history ንም አንድ ላይ ከተን ለማውራት እንሞክራለን። Maybe የሆነ useful ነገር ታውጡበታላችሁ ብለን ስላሰብን ነው። Human emotion ብለን ስንጀምር dominant የሆነው love ነው የሚሆነው ከሁሉም፣ ምክንያቱም ለ value የምንሰጠው ነገር እሱን መሰረት አድርጎ ነው ብለን ስለምናስብ ነው። ስለሆነ ጥያቄውን እስቲ ምንድን ነው አንተ love ሲባል ምን ይሰማል? ምንድን ነው አንደኛ አይምሮ ላይ pop የሚያደርገው?
Love ለእኔ ማለት chemical reaction ገባ? Animal ኦች breed እንዲያደርጉ የሚረዳ chemical reaction ነው ለእኔ ማለት love ሲባል።
እሺ በቃ አለቀ።
ገባ? More No, more አሁን ለምን መሰለህ more አሁን በደንብ እያስፋፋ ነው እንሄዳለን።
እንደሱ ነው።
No, because for me love በ religion ም በምንም የተለያየ ነገር
ትክክል።
ገባ? እሱን ደግሞ መሀል ላይ broad way ስንሄድ እናወራዋለን። ለአንተስ ምን ይመስላል?
Love love ይላሉ ምናምን። ያው እኔ እንዳልኩ ነው፣ ብዙ እንትኑ የለንም። ኬሚካል ነው scientifically ትክክል። አርተር ሾፐንሃወር የሆንክ ሰውዬ ምንም ዝም ብሎ ነው እንዳልከው breed እንድናደርግ illusion የፈጠረብን ይላል ሳይንስ። እንዳልከው ሌላም እንትኖች ይላሉ። እኔ ግን ካሰብኩት love የሆነ እንዳልከው ነው፣ definition መስጠት አንችልም። ገባ? ሁሉም subjective ነገር ነው
Emotion ምናልባት linguistic level ኣችን ቢዳብር ምናልባት እንትን ልንለው እንችላለን፣ ልንሰጠው እንችላለን definition።
ይባላል። ግን እንዴት ትሰጠዋለህ?
Love
ሁሉም የራሱን አስተሳሰብ ካለው definition አንድ ነገር ስትሰጠው objective መሆን አለበት።
እኮ ምን ችግር አለ? የአንድ ኦክስፎርድ ዩኒቨርሲቲ እና የሃርቫርድ ተማሪዎች እንትን ብለው dictionary ላይ ያሳርፉታል። አለቀ። ሰው ሁሉ ይቀበለዋል። This is how simple it is.
ግን reality ው አይደለም። ያው ብቻ እኛ ዝም ብለን እንትን ያሉትን እንበል አይደለ?
አዎ።
እንዳልከው ነው፣ ኬሚካል ነው ምናምን ይላሉ አንዳንዶቹ። እንዳልከው አርተር ሾፕንሃወር ኬሚካል ላይ ያለው እሱ እኔ በ suicide ቤት ትክክል ነው ብዬ አስባለሁ። እንዳልከው ወደኋላ ስንሄድ ለምን ትክክል እንደሆነ እናነሳለን። ታሪክም ላይ ካየን የተለያዩ እንትኖች ይሰጧቸዋል። Love ሲጀመር desire ማለት ነው። Oldest Sanskrit ውስጥ የሆነ ጽሁፍ አለ ብቻ የተገኘ ህንድ ውስጥ ነው። እሱን ቃል ተርጉሞት desire ማለት ነው ስለሆነ ፍላጎት ነው። Mostly lust ነው የሚሆነው ምክንያቱም romantic love ስለሆነ።
Your deepest intimate sexual feelings.
ትክክል እንደሱ ብለው ነው እነሱ።
What do you desire? Huh? What do you
አዎ እንዴ
No, tell me, what do you desire?
ሉሲፈር ናት ስለሆነ ይሄኛውን ካለን እኛ love ካለን ምንድን ነው እስቲ religion የሚለው ብለህ ታስባለህ? ያው የሆነ እንትን ማለት አለብህ፣ ሁሉንም አኳያ መሆን አለብህ። ንገረን።
ምን መሰለህ አብርሽዬ፣ religion ሲባል ማለት ነው እንደየ religion ኑ ይለያያል ብዬ ነው የማምነው። ግን እንደየ religion ኑ ይለያያል ስል 4300 religion ኖች ላይም ሄደህ ብታየው 4300 religion አንድ አይነት ነው ያለው። አሁን ቅድም እንዳልኩ love ን hate አድርጎ religion ያለ አይመስለኝም እስከ እኔ እውቀት እስካለው ድረስ ግን ማለት ነው። Love ግን በ religion ስትመጣ ማለት ነው ይሄ እኛ እንዳልነው desire ወይም sexual partner intimate relationship አይደለም። Love የሚኖር የ deity፣ አንተ ለ deity ው የሚኖርህ love relationship ይኖራል ወይም deity ው ለአንተ ያለው፣ ገባ? አሁን ለምሳሌ በእኛ በ Christianity ስትመጣ ለእኛን እኛን ስለወደደን ተሰቀለልን፣ ገባ? ኢስላም ላይ የምትሄድ እንደዛ ነው። ከዛ ምን ይላል መሰለ? Believes that God is so loving that he recreated his attributes of love as an instinct in us ይላል በኢስላም ላይ። ሂንዱ ላይ ደግሞ ብትሄድ it preaches that one gives up selfishness in love, not expecting anything in return የሚልበት አለ። እዛ ደግሞ ሌላ ምንድን ነው? ይህን በአጭሩ ስታየው God is love ብሎ ስለሚያምኑ ነው ማለት ነው። ስለዚህ ሁሉም religion ኖች ላይ ካየ across the world love ላይ ያላቸው view ምንድን ነው? Gift from the divine ወይ እኛ ለእሱ የምናቀርበው በ prayer አንጻር ወይም እሱ ለእኛ ያቀረበልን ማለት ነው። ግን ለ deity የምትሰጠው ነው። አሁን አንዳንድ ቦታ ላይም አለ። አሁን Genesis chapter 1 ላይ በእኛ ብትሄድ fruitful ሁኑ፣ ብዙ ተባዙ ምናምን የሚለው ነገር አለ። ደግሞ ለመብዛት ለመባዛት ደግሞ ፍቅር ያስፈልጋል። ስለዚህ እሷ ነገርም አለች ብዬ አምናለሁ። ያው ኤርሚያስ የለም debunk እንዳያደርግልን፣ ግን የእኔ view religion ላይ አንተስ ምን ይመስላል?
እንዳልከው ነው። አብዛኞቹ love ምናምን ይላሉ። ያው በ Christianity ነው mass ኡ ህዝብ ያለው፣ እንዳልከው world population የሚከተለው እሱን ነው እና value ይሰጠዋል love። እንዳልኩ God is love ነው። ደግሞ እግዚአብሔር ምሰሉ ይላል። እግዚአብሔር በፍቅር ከሆነ በፍቅር መመሰል አለብን ማለት ነው። ስለሆነ ወንድምህንም አፍቅር ይላል። አፍቅር ስለ ውደድ ውደድ እንጂ አፍቅር አለ
ሌላ ነገር
ጎረቤት አዎ፣ ጎረቤትንም እንደሱ እያለ ነው የሚያስተምረን። Value ያለው ነገር ነው። ያው mythology ንም ካየን love ያው እንደ religion ካየነው ዝም ብለን፣ ምክንያቱም ማንሳት አለብን፣ እንደ religion እንደሚከተሉት እናውቃለን። አምላኮችን ያመልኳቸው ነበር Greek god ኦች እና love ን ሲያዩት love ያው በግሪክ ሄድን ማን ነው የሚሆነው? Cupid ነው። Cupid ወይም ላቲንኛው ኤሮስ ማለት ነው። እና ምንድነው አሁን እሱ cosmic ነገር ነው ይባላል። ስለሆነ ዓለም ስትፈጠር ቀድሞ ከነበሩት ነገሮች አንዱ ነው ተብሎ ይታሰባል። አሁን ምን እንዳለ አንዱ pope የሆነ ቪዲዮ አለ እና ምን አለ አንዱ ህፃን pope ኡን ይጠይቀዋል።
እሺ።
እግዚአብሔር universe ኡን ከመፍጠሩ በፊት ምን እያደረገ ነበር አለው። ከዛ በኋላ pope ኡ ምን ይለዋል? እግዚአብሔር ይወድ ነበር አለው። ምክንያቱም እግዚአብሔር ምንድነው ይላል እንዳልከው ፍቅር ነው ይላል። እና ሲናገር አሁን ይህን ያነሳሁት pope ኡ ትክክል ሆኖ ወይም አውቆ አይደለም። ነገር ግን love እንደሚባለው እንደ cosmic energy ነው የሚታየው፣ ከድሮም ጀምሮ የነበረ ነው እና ብቻ በግሪክ mythology ም ስናየው Cupid የፈለገውን አምላክ በጣቱ ስር ማስቀመጥ ይችላል። ምክንያቱም ፍቅር እንዳለው ስጋዊ ስሜታችን ነው፣ መቆጣጠር የማይችሉት ነገር ነው ብለን እንውሰደው። ሲጀመር አይቻልም። ሀሳብን መቆጣጠርም ራሱ ያስቸግራል፣ እንኳን እሱን ማለት ነው አይደለም። ስለሆነ ያው religion እንዳልከው ነው፣ ከእግዚአብሔር ወይ ከአምላክ የሚሰጥና ወደ አምላክም የሚመለስ ነው ብሎ ብዙዎቹ ያስባሉ። ግን እስቲ religion ሌላ እስቲ ዓለምን ከገዛው religion ውስጥ ሳይንስ ነው religion ነው ብዬ አሁን ማመን እየጀመርኩ ነው። እና እሱስ ምን ይላል?
Religion ላይ ምን መሰለህ፣ religion ላይ ስንሄድ አሁን ተመልሰን የምንሄደው love እንትን ነው በሚለው ነው፣ chemical reaction ብሎ ነው የሚያምነው ሳይንስ። Religion ልልህ ነበር ማለት ሳይንስ ላይ ማለት ነው። ምን አለ፣ አንዳንድ brain ውስጥ ያሉ neurotransmitter ኦች increase ያደርጋሉ፣ አንዳንዶቹ ደግሞ drop ያደርጋሉ። Cholesterol level ህ የ stress hormone increase ያደርጋል። ያ ማለት nervous ትሆናለህ። ብዙ ጊዜ አይተህ ከሆነ crush ኣቸው ስትገባ ወይ crush ኡ ሲያልፍ ምናምን crush ዋ ጋር ስትሄድ ምናምን በጣም nervous ትሆናለች። Cholesterol level ወይም የ stress hormone increase ያደርጋል ማለት ነው።
አዎ።
Oxytocin level ደግሞ increase ያደርጋል። ምን amorous feeling እንዲኖር ማለት ነው። Amorous ደግሞ ሲሆን showing feeling or relating sexual desire እንዲኖር ለዛ ሰው sexual desire ወይም relative የሆነ feeling አላ የሆነ experience እንዴት ነው እንደዚህ አይነት experience እንዲኖር oxytocin level ኦች ደግሞ ይጨምራሉ። የ women testosterone ኖች ደግሞ ይጨምሩና ምን ያደርጋሉ መሰል? Aggressive ያደርጓታል። በ same time ደግሞ የወንዱ ይቀንስና more passive ያደርገዋል።
ለዛ ነው በቦክስ የሚማቱት ምናምን
አይተህ ከሆነ ማንኛውም relationship ላይ አይተህ ከሆነ female ኧ dominate የምታደርግበት ነው ብዙ ጊዜ።
ቀልዱ ምናምን ቦክስ።
ለምንድን እሷ ቴስታስትሮን እንትን increase ሲያደርግ ያንተ decrease ያደርጋል። ለዚህ ደግሞ ሳይንሱ ደግሞ በደንብ ገባልሃለሁ። የወንድም የሴትም serotonin level ኦች drop ሲያደርጉ በሁለቱም side obsessed እንዲሆኑ ማለት I'm so obsessed with you ምናምን፣ I'm so obsessed ምናምን ምናምን፣ በቃ they can't stop thinking about you።
Serotonin ሲጨምር ነው ሲቀንስ ነው?
ሲቀንስ
እሺ።
Drop ሲያደርግ፣ የሁለቱም level drop ሲያደርግ እንትን ይላል፣ obsessed ያደርጋል። ስለዚህ ይህንን ምንድነው የሆነ TED Talk ላይ አለና ከሱ TED Talk ላይ ነው። ምናልባት link description ላይ አስቀምጣለሁ። Summarize እያደረኩልን ከ TED Talk ኡ ላይ። ከዛ scientist ምን አደረጉ መሰለ? Further research መስራት ፈለጉ፣ love እንዴት እንደሚሰራ ማለት ነው። እና research ኣቸውን conduct ያደረጉባቸው ስለ ሰዎች ላይ conduct ላድርግብህ ብትለው ደስ የሚለው ሰው የለም። ፍቅር ስለያዘ መጥቼ inject ላርግ ምናምን ብትለው ደስ የሚለው ሰው የለም። Voles, prairie voles የሆኑ አይጦች አሉ እና የእነሱ ላይ research ኡን conduct ማድረግ ጀምረው ምን notice አደረጉ መሰለ? Dopamine level ኣቸው በጣም ይጨምራል። እንደዚህ love አይነት relationship ውስጥ ሲሆኑ ማለት ነው። ለምሳሌ አሁን ዶፓሚን በሰው ልጅ ላይ ግን አሁን አንደኛው ጥያቄ የተነሳው እንደዚህ ሲሆኑ የሰው ልጅ ላይ dopamine level ኡን የሚጨምሩት ብዙ ነገሮች አሉ።
ትክክል።
ለምሳሌ ቸኮሌት፣ gamble ስታረግ፣ ስትጫወት፣ የሆነ ደስ የሚልን ነገር ስትሰራ dopamine level ይጨምራል። ስለዚህ love ብቻ አይሆንም ተባለና ከዛ በኋላ ሴቶቹ ላይ ምን discover አደረጉ መሰል?
ትክክል።
Oxytocin የሚባል ኬሚካል አለ። ከዛ በኋላ እሱን discover ሲያደርጉ ይሄ oxytocin የሚባለው ኬሚካል ምን ያደርጋል? አንድ interested የሆነችበትን ወንድ ስታገኝ ማለት ነው በ51% ይጨምራል። ከዛ በኋላ ልክ በ51% ይጨምራል።
በግማሽ እጥፍ ማለት ነው።
ከዛ research ኡን conduct ሲያደርጉ ይሄንን oxytocin የሚባለውን ኬሚካል block ያደርጉባቸዋል እነዚህ prairie voles አይጦቹ ላይ ማለት ነው። እና ልክ block ሲያደርጉባቸው female ኧ ለወንዱ ያላትን attraction ሙሉ ለሙሉ ታቆማለች።
አሃ።
ከአሁን በኋላ love የሚባል ነገር የለም ማለት ነው። ስለዚህ ለሴቶቹ እንትን ነው oxytocin እና ዶፓሚን ነው ከተባለ ለወንዶችም የሚሆነው ቴስታስትሮን እና ዶፓሚን ነው ተባለ። ገባ? አሁን ለምሳሌ ወንዶች ላይም oxytocin አለ።
ሁሉም አለ። አዎ።
Oxytocin testosterone oxytocin ን block ያደረገውና ከዛ በኋላ dopamine level increase አድርጎ ምናምን chemical reaction አለ። ግን መሀል ላይ miss ያደረጉት link ነበር፣ missing link ማለት ነው። ያንን missing link ደግሞ ለማግኘት further more research ይሰሩና vasopressin የሚባል ኬሚካል ያገኛሉ። ያንን vasopressin የሚባል ኬሚካል ካገኙ በኋላ research ኣቸውን conduct ያደርጋሉ። እነዚህ mole ኦቹን vasopressin ወንዶቹን mole ኦች vasopressin inject ሲያደርጓቸው love attraction ይኖራቸዋል። Obsessed የሆነ love አለ፣ obsessive።
አሃ።
ግን vasopressin antagonist ሲወጉ ምንም አይነት feeling አይኖራቸውም ማለት ነው። ስለዚህ ለሴቶቹ ምን ሆነ? Oxytocin እና ዶፓሚን፣ ለወንዶቹ ደግሞ dopamine፣ vasopressin እና ቴስታስትሮን፣ እነዚህ አምስቱ ኬሚካል አሉ ማለት ነው any love reaction ላይ። ግን ጥያቄውን የሚሆነው ምንድን ነው? ይሄ የአይጦቹ ምርምር ለሰዎች applicable ነው ወይ? ይህንን ደግሞ አዎ ነው። Tiffany Love from University of Michigan confirm አድርጋለች በሆነ study ላይ ይሄ የ vole ኦቹ study ለ human romantic love ም applicable እንደሆነ ማለት ነው። ስለዚህ አሁን ምን እንረዳለን? እኛም brain ውስጥ ያለው same way ነው የሚሰራው።
አዎ።
ከዛ እዚህ ጋር ደግሞ የሚገርም fact ምን እንደሆነ ታውቃለህ? የወንዶች ዶፓሚን፣ የወንዶች ቴስታስትሮን የሚጨምረው ማለት ነው መቼ ይመስላል?
ቴስታስትሮናቸው የሚጨምረው ምን ሴት ሲያዩ ምናምን ልትለኝ ነው?
No, single ከሆነ ነው። ማንኛውም ወንድ ቴስታስትሮኑ ከፍተኛ level ላይ የምታገኘው single ሲሆን ነው። Relationship ውስጥ ካለ
አዎ፣ mate ፍለጋ ነው።
ስለ relationship ውስጥም ካለ ወይም married ም ከሆነ low ነው። Vasopressin ኑ ደግሞ ያ male sexually stimulated ሲሆን ማለት ነው እንትን የሚያደርገው የሚጨምረው። ከዛ በኋላ ግን sexual intercourse ካደረጉ በኋላ vasopressin ኑ ይቀንሳል። የሴቶች ዶፓሚን ደግሞ high የሚሆነው date ሲያደርጉ፣ Oxytocin ኣቸው ደግሞ በሚገርም ሁኔታ ስለ ያው ይጨምራል፣ rise ያደርጋል። Kissing, cuddle ምናምን ምናምን ስታደርግ፣ little talk ኦች ምናምን፣ smoochy smoochy ምናምን ነገር እንደዛ ምናምን ይጨምራል። ግን skyrocket የሚያደርገው orgasm ላይ ነው። ከዛ በኋላ ነው እንደውም አይተህ
ተርጉምላችሁ ለአማርኛ አድማጮቻችን።
ምንድን orgasm በአማርኛ ምንድን ነው? የምሬን ምንድን ነው orgasm በአማርኛ?
እውነትን ለምን እንዴ? ቆይ አሁን እኔ እኮ dictionary ው እንትን ካልሆነ፣ up to date ካልሆነ የለም እኮ እንደዚህ ነገር።
እኔ እንጃ orgasm እኔ በአማርኛ አላውቅም፣ ግን ያው የማይገባ ሰው እንደዛም ሊሆን ይችላል።
ወሲባዊ እርካታ።
ስለዚህ ብዙ ጊዜ አይተህ ደግሞ ከሆነ አሁን normal traditional saying አለ፣ like female ኦች አንተ obsessed የሚሆኑት ከ sexual intercourse በኋላ ነው። ከ sexual intercourse በኋላ ደግሞ ወንዶቹ አይፈልጉም። ግን science behind ይሄ ነው።
አዎ ይሄ
Women fall in love when she has a sexual intercourse. Men tend fall in love when he is in commitment. Relationship ውስጥ እያለ ነው fall in love የሚያደርገው። ለዛ ነው ቅድም እንዳልኩ love is just a chemical reaction that compels animals to breed. It hits hard and then it slowly fades, leaving you in a stranded in a falling marriage.
ኧረ እንደሱ እኮ ነው ያለው። ሰምተዋል? አርተር ሾፕንሃወር ሲናገር ማለት ነው፣ love ሲል ኬሚካል ነው አለ። እንትን ደግሞ እኔ maybe ትንሽ consider እንዳደርገው አስተሳሰቡን ያደረገኝ፣ ሲጀመር ሁሉም ነገር ኬሚካል ነው። አይምሯችን ውስጥ ሀሳባችንም ኬሚካል ነው፣ action ኣችንም ኬሚካል ነው፣ አለሙ እንዳለ ኬሚካል ነው። እሱ ስለሆነ ይህን ያህልም fascinate የሚያደርገኝ ነገር አለም። ነገር ግን ያለው ነገር የገረመኝ ሴቷን ካገኘ በኋላ እና ካገባ በኋላ ምናምን እዛ አካባቢ ያለው እንዳልከው በቃ romantic love high on እንትን ነው፣ ዶፓሚን እና ቴስታስትሮን፣ ሴቶቹ ደግሞ የ vasopressin ምናምን እነሱ። ነገር ግን ልጅ ከወለደ በኋላ ምንድን ነው የሚሆነው? Boring ነው የሚሆነው life፣ ይሰለቸዋል። ጠዋት መነሳት ምናምን። ለዛ ነው ካየህ አብዛኛው married የሆኑ ሰዎች ቻው ምናምን ሲባባሉ አይሳሳሙ ምናምን፣ የሆነ በቃ routine ይሆንባቸዋል።
የሆነ boring የሆነ life
ትክክል።
ለመሰለ ታስበው breed እንድታረግ ነው፣ fruitful እንድትሆን። ካልሆነ አሁን ደግሞ እንደዛ ነው ብለህ ደግሞ ከሄድክ ደግሞ ከ religious እንትን view ጋር ሊጋጭብን monogamy ምናምን ሊሆን ነው። ገባ? እንደዛ ከሆነ አስብ።
ግን እኮ አይደለም ማለት እንደሱ ቢሆን ኖሮ፣ እኛ ለሱ ብንሰራ ኖሮ እንትን እንል ነበር፣ እንዳልከው monogamous እንሆን ነበር፣ አንድ ሰው ብቻ እንትን እንል ነበር። ነገር ግን እንዳልከው ለ reproduction ከሆነ፣ እንድንባዛ ከሆነ፣ ለዛ ነው አዲስ ሴት ሲያይ ወይ አዲስ እንደዚህ ነገር ሲያጋጥማቸው stimulated የሚሆኑት።
Cheat ማለት
ትክክል።
cheat የሚያደርጉት ለዛ ነው።
ገባህ? Human nature ነው። በቃ
አትፍረድ ይፈረድብሃል።
የእሱን ቃል ተጠቅም የፈለግከውን ኃጢአት በቃ ሰው እንዳለ
ዝም ብለህ እንዲሰራ በቃ እንትን ሆነላቸው pathway ትከፍታለህ።
ብቻ ያው እንደምትፈርደው ይፈረድብሃል። ገባ? ምንድን ነው በመስፈሪያ ይሰፈርብሃል። ማቴዎስ 7:1 ላይ ነው ምናምን እንደዚህ ይላል። እና ብቻ አሁን ስብከቱን ተውና የምንለው ኬሚካል ነው። ያው ሳይንስ እንደሚለው እኛም ስናስበው ሁሉም ነገር ኬሚካል ነው። ነገር ግን intention ኑ ምንድን ነው ነው እንዳለው genetics ኣችንን ወይም የኛን ጂን እንድናስፋፋ ነው ወይስ God given የሆነ ጎል ነው ልጆችን እንትን ብዙ እንድንባዛ ምናምን ከሆነ፣ ብዙ ተባዙ ከሆነ ምንድን ነው የሚሻለው? ከአንድ ከ10 ሴት ጋር ሁለት ሁለት ልጅ ብትወልድ 20 ልጅ አይደለ?
አንድ ሁለት።
ከአንድ ሴት ጋር ደግሞ የፈለግከውን ብትል 10 ልጅ ወለድክ እንበል maximum ዝም ብለን አይደለ? ስለሆነ እውነትም ጎል ውስጥ ከሆነ ይህን ጥያቄ አስቡበትና መልሱ። Monogamous እንድንሆን ከታዘዝን እና ብዙ እንባዛ ካልን እንዴት ነው የሚሆነው? እንዳልከው stimulation ኑ ይቀንሳል። ሰው ተደብሮ ነው የሚያደርገው ያን ነገር ልጅ ብቻ እሱን እናንተ ተመራመሩበት። ግን ይሄኛውን ካነሳን በኋላ ስለ social construct ኡ ማውራት አለብን። ስለ society ማንሳት አለብን። ምክንያቱም በሱ ውስጥ ነው የምንገኘው። እና አንተን ልጠይቅህ እስኪ ምንድን ነው ለ society love ብለህ የምታስበው? እንዳልከው intimate relationship ነው marriage፣ ይሄ ንጹህነት innocence ን ነው የሚያሳየው ወይስ በቃ sexual attraction lust ን ምንድን ነው እስኪ?
እዚህ ጋር ምን መሰለህ አብርሽዬ፣ አሁን ይሄም social construct ኡ ላይ social hierarchy ው ላይ ስመጣ society ው build up ያደረገበት social environment ያለበት habitat build up ያደረገበት love እንትን ነው የሚጠይቀው። ለምሳሌ አሁን ምን ለማለት ፈልገህ ነው ካልከኝ West ላይ እንሂድና Western ኦቹ love የሚሉትን እንዲህ እነሱ ጋር love ምንድን ነው? Bound, it's not bound by እንትን በ gender bound የተደረገ አይደለም። ማንም ሰው ከማንም ሰው ጋር መተኛት ይችላል። ለዛ ነው gay ዎቹም lesbian ኦቹም transgender ኦቹም የተስፋፉት። አብርሽ አይተህ ከሆነ western ኦቹ ጋር፣ eastern ኦቹ ጋር ደግሞ love አይተህ ከሆነ it's just once universe ኡ የሚሰጥ ነገር ነው።
ትክክል ትክክል።
ገባ? Eastern ኦቹ ጋር አይተህ ከሆነ ልክ እነዚህ ሂንዱይዝም ላይ
ቻይና ምናምን ነው። ያው ህንድ ምናምን እዛው ነው እንዳለ የተክለ ኤዥያ እንበለው አብዛኛው።
ቻይና ምናምን እኔ እርግጠኛ ወደ ኤዥያዎቹ አካባቢ ሂንዱይዝም ላይ ምናምን እነዚህ ቡዲዝም ላይ ምናምን ላይ አይተህ ከሆነ ልክ እንደ universe ነው፣ አንድ ሰው universe ነው ምናምን ምናምን የተለያዩ እንደዚህ teaching ኦች ስላሏቸው ያንን ሰው የምታገኘው once in lifetime soulmate ነው እና universe ኡ ነው supply የሚያደርግ ለአንተ የሚሆን ሰው፣ እንደዛ ነው ብሎ የሚያስቡት። አፍሪካ ላይ ደግሞ ስታይ ወሳ ወሳ እየተባልክ እየተቀወክ ነው።
Uyosa, uwẹ suẹn. Uwẹ suẹn, Uyosa. Eh?
እዚህ ጋር ስመጣ በማማሰያ ምናምን እያሯሯጡ ነው፣ ማንኩል ምናምን እያልክ ነው በቃ እዚህ ማለት ነው። ለዛ ነው።
ያ ያፌት ቢኖር የሚያነሳው የሚፈልገው ሀሳብ ይኖራል። አሁን ለምሳሌ ነግሮኛል።
እም፣
ይህንን maybe part two ከሰራን ይበልጥ እናውራበታለን። እና የኢትዮጵያ culture፣ የኢትዮጵያ society love ን እንደ romantic love አየውም።
እም፣ እም።
አሁን ፍራንስ ብትሄድ በ14 ዓመት ነው ምናምን ማግባት ትችላለህ። ዝም ብሎ rumor ካልሆነ maybe ካልተሳሳትኩ። እና ኢትዮጵያ ውስጥም እንደሱ ነው። ነገር ግን romantic አይደለም፣ ተገደ ነው ስለሆነ ልጁ ሳይወለድ ይታጫል ለአንድ ሴት እንትን ይላል።
እኮ ምን መሰለህ፣ ስለ አንደኛ construct ኡ ጥንት ጀምሮ ስትመጣ ምን መሰለህ፣ አንደኛ ቅድም እንዳልኩ Genesis ላይ ብዙ ተባዙ ስለሚል ማለት ነው። እንደውም እኛ አሁን history እኮ የሚያስጠላ የሆነ ቦታ ላይ ነው twist የሚደረገው
እ እ
እንጂ መጀመሪያ ላይ አንተ ቀድመህ የምታጨው እኮ ቶሎ ልጅ እንዲወልድ፣ ቶሎ እንዲያገባ፣ እንዲያሳድግ፣ እሱም ቶሎ ወድጎ ምናምን ቶሎ እንትን እንዲል እኮ ነው፣ great grandchildren እንድታይ ምናምን። ከዛ በኋላ ግን ምን መጣ መሰለህ፣ benefit መጠቀም ጀመሩ። እኔ according to my knowledge ማለት እኔ እስካለኝ እውቀት benefic ገባ።
Benefit ምን ምን?
ለምሳሌ እንዲህ እንዲህ ታደርጋለህ፣ እንዲህ እንዲህ በልጃቸው ላይ deal ማድረግ ጀመሩ።
እ
ገባ። ለእኔ የሆነ ነገር ከሰራ የምትወለደዋ ልጅ ሴት ከሆነች እድርልሃለሁ ለአንተ ልጅ ማለት ነው።
እህ።
ገባ። ስለዚህ ያንን ምንም የማያውቀውን entity ገና ወደ ምድር ከመምጣቱ ተዳረ ማለት ነው።
አሁን ጥያቄ እንድንመልስን ካነሳን አይቀር እንዴት ነው የኢትዮጵያ ጋብቻ ይበልጥ እንደዚህ እንዲቆይ ያደረገው? ካልከው እንዳልከው ከሆነ western world ላይ በጣም በቀን ወደ ብዙ ሰው ነው እንትን ካልተሳሳት እሳሳታለሁ ይሆናል ይሄ number ኦቹ የቆዩ ከሆኑ ብቻ ብዙ ሰው ይፋታል ከሚጋባው ሰው እና
አዎ፣ ቀላል ነገር divorce እዛ።
ትክክል።
እም፣
እዚህ ግን በቃ አሁን ቤተሰቦችን ካየ ስንት ዓመት አንድ ላይ ናቸው? አሁን የኔ ቤተሰብ የኔ mother ና father 20 ምናምን 28 ዓመት ነው፣ 29 ዓመት ነው አሁን።
እም፣ እም።
እና ይሄኛው ለምን ሆነ ነው? አሁን በልጅነታቸው ከታጩ ለምን ይቆያሉ? እኔ ራሴ theory አለኝ፣ ግን ያንተን ልስማው መጀመሪያ።
የእኔም የራሴ theory ነው። በ research የተደገፈ connect ያደረኩት theory የለኝም። ያው ማንም ሰው እዚህ ላይ quote እንዳያደርገኝ እሱን እየፈራሁኝ ነው። ግን ምን መሰለህ፣ የእኔ theory ምን ይላል መሰለህ፣ አሁን ማንኛውም relationship ላይ ካየ ማንኛውም relationship የሚጀመረው በ10 ወይ በ12 ዓመት ነው።
እህ።
ገባ? በ10 ወይ በ12 ዓመት ትጀምራለህ። አሁን independent society ነው፣ social media አለ፣ ቅድም እንደ hierarchy የተገነባበት build up አለ ምናምን። ስለዚህ ያ ልጅ በ12 ዓመቱ በ7 ዓመቱ ምናምን already የራሱ personality አለው፣ ራሱ የተቀዳበት data አለው፣ ፕሮግራም የተደረገው ያችን ልጅ አላት ነው።
እም።
እና ሁለት የተለያዩ ሁለት አንድ አይነት pole ኦች አምጥተህ ልታስቀምጥ አትችልም። በአሁን ካለው generation ላይ ሁሉም Gen Z ነው። ሁሉም rock hard ማድረግ ይፈልጋል። ሁሉም ፓርቲ ማድረግ ይፈልጋል። ሁሉም እንትን ማድረግ ይፈልጋል። ገባ? ወንዱ cheat እያደረገ እኮ ለምን cheat አደረግሽብኝ የሚል generation ነው ያለው አሁን ማለት ነው።
እህ።
እሷም cheat እያደረገች ለምን cheat ታደርግብኛለህ ምናምን። እና እኔ ለማለት የፈለጉት አሁን ዙሪያ ጥምጥም ሳልሄድ አንድ አይነት like pole ነው አሁን እንዳለ Gen Z ላይ እኔ እስካለው theory። ግን በእነሱ ሰዓት አንደኛ ስለማይተዋወቁም ቆይቶም ስለሚዳሩ ይሁን ወይም ሴቶቹ እድሜያቸው ዝቅ ያለ ስለሆነ ይሁን ምናምን respectful ይመስለኛል። እኔ ብዙም እነሱን እርግጠኛ አይደለሁም፣ ግን የሚገርም ነገር ነው። ምናልባት ከእግዚአብሔር የተሰጠ ስጦታ ይሆናል።
ያው ይሄን ያህልም እንትን አትበለው፣ ግን ያው መጽሐፍ ቅዱስ ላይ ይላል የልጅነቷን ማግባት እንዳለባት የልጅነት ጓደኛዋን።
እም፣
ያ ማለት ዝም ብላ አንተን ስታገኝ መተው እንደሌለባት፣ እንደ የአሁኑ culture ማለት ነው። አንድ 5 አመት ይፋቀራሉ። አንድ ወንድ መጥቶ መኪና ይዞ መጥቶ አንድ ላይ እንሁን ይላታል። ደውላ ትፋታውና ከዛ ጋር ትላከካለች። ይሄኛውም
Gold digger.
በአማርኛ ወርቅ ቆፋሪ ነው።
When I'm in need.
She take my money when I'm in need. Yes, she's a trifling friend indeed. Oh, she's a gold digger way over town that digs on me. She give me money
Now I ain't saying she a gold digger, but she ain't messing with no broke, broke.
I'm in need. Give me money
Now I ain't saying she a gold digger, but she ain't messing with no broke, broke.
I'm in need.
Get down, girl, gon' head, get down. Get down, girl, gon' head, get down. Get down, girl, gon' head, get down. Get down, girl, gon' head. Cutie the bomb, met her at a beauty salon with a baby Louis Vuitton under her underarm. She said,
ብቻ እኔ የሳስብበት የኛውን ስለ romantic love ምናምን ስታነብ romantic love የሚቆየው ቢባል በቃ አንድ አመት ከምናምን ወይ እንደዛ ነው። ግን ከዛ በኋላ የሚሆነው ምንድን ነው? Attachment love ይባላል። ያ ማለት ያ ሰውዬ በጣም close ከመሆኑ የተነሳ life ውስጥ እንደ axiom ነው የምትወስደው፣ እንደ መሰረት እንደ ምሰሶ ትወስደዋለህ ማለት ነው። ስለሆነ እንዳልከው 12 እና 7 አንድ ላይ ተጋቡ፣ መኖር ይጀምራሉ። አንድ 2 አመት ከቆዩ ቤት ሲገባ እግሩን ታጥበዋለች፣ እንደዚህ ታለብሰዋለች፣ ምግብ ትመግበዋለች ምናምን። ከዛም በኋላ እሱም የሚሰጣት comfort አለ። ምግቡን ያመጣል፣ እንዳልከው ይጠብቃታል። የሆነ አደጋ ይመጣ፣ እንስሶች ቢመጡ ይሄኛው ነገር attachment ነው።
Symbiotic
ትክክል። እና እየተያያዙ ይሄዳሉ። አንድ የ attachment ከሆንክ በኋላ አሁን አንድ ቤት ውስጥ ከአንድ ሴት ጋር አንተ ብትኖር ምንም ሳይኖርክ ራሱ እንደዚህ romantic relationship ከዛም እሷ ብትወጣ ከቤቱ አትችልም። በጣም መጥፎ impact ነው የሚያደርገው። ምክንያቱም የ attachment love ማለት ነው። የሆነ ነገር expect ታደርጋለህ። ጠዋት ጠዋት ስትነሳ ያን ወይ እሷን ድምፅ ምናምን እንደዚህ ነገሮች ይመስሉኛል ብዬ አስባለሁ። ይህን እናንተም አስቡበትና ሀሳባችሁን ጻፍ ጻፍ ብታደርጉት ምርጥ ነው። ቀጣይ
Drop in the comment.
Section ግን ስጠይቅ ሌላ love እንዳለው ይሄኛውን ሁሉ definition ሰጥተነዋል። ግን ምንም ነገር በየሆነ ነገር መሰረት ያደረገ ነው አይደለም? ስለሆነ love በምንድን ነው መሰረት ያደረገው? በዘር ነው? በጾታ፣ በቋንቋ፣ በእምነት? ያው እንደሚለው መጽሐፍ ቅዱስም ላይ እምነትን consider ማድረግ አለብህ። እስልምናም ላይ ምንም ላይ እንደሱ ምናምን እስኪ ንገረኝ።
አንደኛው ነገር የሚይዘው እንደሚመስለኝ ከሆነ እምነት ይዟል። አንደኛው religion በጣም bound የሚያደርገው ነገር ይመስለኛል። ለምን out of your league ካገባህ አንደኛ የራስን religion outrage break out እያደረግ override ለማድረግ ነው ፕሮግራሙ፣ ገባ? ለዛ ነው። ስለዚህ እኔ አንደኛ religion የሚይዘው በጣም ይመስለኛል። ሁለተኛ ደግሞ language የሚይዘው አይመስለኝም። እኔ እዚህ ሆኜ አማርኛ እያወራኝ ምናምን በ translator ምናምን እዛ ፈረንሳይ ያለች እንትን ምናምን መጠቀም እችላለሁ እኮ፣ ገባ? ለዛ እኮ ነው። አዎ። ስለዚህ ሌላው ደግሞ ምን መሰለህ፣ እዚህ ጋር research paper ኡ ላይ ምን ይላል? የሆነ እያነበብኩት የነበረው research paper ነበርና race depend አድርጎ ከዛ leftist ኦች እና rightist ኦች በሚሉት ደግሞ gender የሚይዘው ነገር አይደለም።
Right gender ይዟል ብሎ ያስባል። እርግጠኛ ነኝ።
እነሱ right ይዟል። Leftist ኦች ግን ያው እንደምታየው ነው። Fluid gender፣ neo እንትን gender፣ gender Asexual ኦች ምናምን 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 ብለው እንደምታየው ነው ድብልቅልቅ ያደረጉት ነገር ነው።
Pansexual ምናምን ድንጋዮች።
ግን
ትክክል።
በጣም ደግሞ የሚገርመው እኮ እዚህ ጋር idiotic አስተሳሰባቸው የምታየው race ይዘዋል ብሎ ሲያስቡ ነው። Race ይዘዋል ብሎ ካሰቡ ደግሞ ምን ያህል idiotic አስተሳሰብ እንዳላቸው። ግን እኔ አንደኛ bound ያደርጓል ብዬ የማስበው religion።
ያው ኢትዮጵያዊም ስለሆንክ ነው አንተ እንደሱ ብለህ የምታስበው።
አዎ፣ ስለ እኛ ሀገር ያለው Christianity ከሌላው ለየት ስለሚል ነው። ገባ? ለዛ ነው። ሌላው ደግሞ ምን አለ language ምናምን gender ምናምን እኔ እንጃ gender ይዟል ብዬ አስባለሁ። Race እና language ግን እኔ እንጃ ሁለቱ ብዙ አይመስለኝም።
ግን ያው እንዳልከው ነው ስንሰባብረው race እኔ ይዟል ብዬ አስባለሁም አላስብም እምልበት ምክንያት እንዳልከው ነው። አሁን ለምሳሌ እንዳልከው ወደ West እንሂድ፣ North America እንሂድ፣ USA ምን ብለው ያስባሉ? Black ከሆንክ የሆነ ጥቁር ሴትን ማግባት አለብክ ምናምን፣ ነጭን ሴት ካገባ የሆነ ምንድን ነው የሚባለው Sell out ምናምን ተብሎ ይታሰባል። እና ይሄኛው love ን bound ባያደርገውም እንትን ይለዋል፣ ገባ? Marriage ን እና የሆነ relationship ን የሚያስርክ ነገር የሆነ ምንድን ነው የሚባለው ማሟላት ያለብህ qualification ብለህ ስታስብ race ን የምትወስደው ይመስለኛል። እኛ አሁን እኔና አንተ አሁን አዲስ አበባ ውስጥ ስለተወለድን ብዙም race አይጨንቀንም፣ እንደዚህ ነገር አንጠያየቅም ራሱ እና አንስተነውም አናውቅም ይህንን ጉዳይ። ግን አሁን ወደ ገጠርም ብትሄድ ዘር እንትን ይሉታል፣ የሚፋጩት በሱ ነው። ቀጣይ ስናነሳ gender እንዳልከው እኔ በራሴ ማምነው maybe comment ላይ ሰው ሊናደድ ይችላል፣ አያገባኝም። ነገር ግን ይሄ ዝም ብሎ ጆርደን ፒተርሰን ያለው ነገር አለ በጣም የተመቸኝ። እዛም እሺ fluid gender ምናምን እንሆናለን አላችሁ። እሺ fluid gender ሆናችሁ ምን ይሆናል? ምን ያመጣል? ምን ይጠቅማል ነው ጥያቄው። አያስደስትህም? እንትን ጾታን ቀየርክና አንዱ ሰውዬ ራሱ interview ተደርጓል ሲናገር ከ10 ዓመት በፊት ወንድ ነበር ወደ ሴት ተቀየረ። ከዛ በቃ ከ10 ዓመት በኋላ ከተቀየረ በኋላ ከእንቅልፌ ስነቃ ምንድን ነው ያደረኩት አለ። በቃ ደንግጡ ማለት ነው። ለምን እንደዚህ ምን አይነት ውሳኔ ነው የወሰንከው? Irreversible የሆነ ውሳኔ ነው። Reversible ነው ይላሉ፣ ግን absolutely ያ false ነው። መቼም አይሆንም። አንዴ እንትንን ከተቆረጠ በኋላ እንዴት ታመጣዋለህ? Artificial ብተካበት ምን ገባ?
አሚር ነው አሚር ምን ነው?
ያ መረዳት አለባቸው። Fluid gender ምናምን gender የለኝም ምንድነው pansexual ደግሞ የተለያየ ያ ትክክል ምን አመጣላቸው?
Asexual ነኝ ምናምን neo
ሲጀመር የ love እንበልሽ scientifically ከሄድንም love እንዳለው ጎሉ ምንድን ነው?
ምናምን።
Reproduction አይደለ? አንተ ወንድ ነው ወንድ አደረ ምን ይመጣል? ወፍ አይመጣም። ሴትና ሴት አደረ ወፍ አይመጣም። Fluid gender gender ምን ይመጣል?
መታከክም
ምንም አይመጣም። አዎ ገባ?
መታከክ በጣም skin irritation።
ጎልክን አታሳካም። ትክክል። ያው harsh ለመሆን እየሞከርን አይደለም። እንደዚህ ብላችሁ ይጠቅማል ምናምን ብላችሁ የምታስቡ ከሆነ በደንብ አስቡ። ምንም ከ Christianity ወይም ከሃይማኖታዊ view ሳይሆን
ሀበሻው ይጠቅማል አለ እንዴ? እኮ ይገርመኛል እኮ።
የእኛን generation ታየዋለህ። አሁን ከ10 ዓመት በኋላ መንገድ ላይ ሲሯሯጡ ታያቸዋለህ። ብቻ ልንል የፈለግነው gender matter ያደርጋል ለ love። Opposite ኦች አንድ ላይ መኖር ካለባቸው እንዳለው ወንድ እና ሴት አንድ ላይ ቀድሞ የነበሩት እኮ ለዛ ነው። ለምን ሁላችንም ወንድ አልሆንም? ወንድ ነው ወንድ የሚያስፈልግ ከሆነ ለምን ሁላችንም ሴት ተደርገን አልተፈጠርንም? ለምን አንዳንዶቻችን gender አይኖርም? እንደዚህ ያልተደረገ ምንም use የለውም። Nature ራሱ አይፈልገውም። Naturalist የሚባሉ አማኞች አሉ። Nature ነው ብቻ exist ብሎ የሚያስቡ። እንደሱ ካሰብክ ምን ይጠቅመናል? ትክክል አይደለ?
ምንም።
የ life ን ባህሪያቶች አንዱ ስታይ reproduction ነው። እሱን ካላሳካ relationship እኮ ምንም ጥቅም፣ ልጅ adopt እናደርጋለን እናረክ፣ ግን የራስ ዘር ግንድ አይደለም። ልጁን adopt ማድረግ መርዳት ጥሩ ቢሆንም የ relationship ኡን goal ግን አላሳካም። ስለሆነ ይሄኛውን ማሰብ አለብን። እንዳልኩ language አይወስኑም ብዬ እኔ በጣም አምናለሁ። የሆነ አለ 90 Day Fiancé ነው ምናምን የሚል show አለ TLC ላይ የሚታይ እና እንደዚህ ነው። ኢትዮጵያ የራሱ እዛ ላይ መጥቷል። አንድ ነጭ አፍቅሮ ዳንሰኛ ነው ምናምን እና አያወራም በትክክል፣ የሚያወራው በጣም ያስቃል። ነገር ግን ምን ሁኔታ ወዳ እንደሆነ እንትን ብላ እንደዚህ ምናምን አለ። Language bound አያደርገውም እንዳልከው። Religion ደግሞ እኔ አስባለሁ ከጨለማ ጋር ህብረት አታድርጉ ይላል። ይሄ የሚለው ምን ለማለት ነው የሚፈልገው? ከአሕዛብ ጋር እንትን ምንድን ነው ይባላል ካየው ዘፍጥረት ላይ ይናገራል። ወንድም ልጅም ከቤተሰቡ ተለይቶ ሴትን አግኝቶ በቃ በስጋ አንድ ይሆናሉ ይላል። ያ ማለት sexual sin ለዚህ ነው ከሌሎች ኃጢአቶች ኃይለኛው ነው። ከአንድ ሴት ጋር ዝሙትን በሚሰራበት ጊዜ አንድ ነው የሚሆኑት በስጋ። እንዳልከው ከስሩ አጠፋም፣ እንደ ውሻ ነው የምትሆነው። እሱም ደግሞ በቃ እሱን ነው የሚያስበው። ይሄኛው መጥፎ ነገር ነው። ስለሆነ Religion ላይ ሲያነሳ በራሳችሁ እንትን ምንድን ነው vicinity እምነት ውስጥ ሁኑ ይላል።
Jesus.
ግን ይህ ሁሉ አንስተናል። የራሳችን opinion ጣል ጣል እናድርግበት። ከእውቀቱ ወጥተን የሌላ ሀሳቦች የጻፉትን አውጥተን ምንድን ነው ብለህ ነው የምታስበው? Experience ምናምን አለክ ያየኸው ያጋጠመክ ሰዎች እንደዚህ obsessive ሆኖ ምናምን የሆነ stupid ነገር ያደረጉት ምናምን ምን አለ እስቲ ታሪክ አለ ከአንተ?
ምን ለማለት ፈልገህ አልገባኝም። ለማለት የፈለገው
Experience አሁን ምሳሌ ልስጥክ። Love አንዳንዴ blind ነው ይባላል እና እኔ ሳይ Experience ካለው አይቀር እኔ ምንም ሳይሆን እኔ ለሰው ያየሁትን ነው።
እህ።
አንድ ሰው የወንድ ችግር ብዬ እኔ ማስበው ይሄም prove ነው ለሁላችንም፣ ሴት የሆነ affection ስትሰጠው የወደደችው ይመስለዋል፣ ያፈቀረችው በቃ ስለሆነ መታ የሆነ ነገር ካናገረችው ወይ ደስ ትለኛለህ ምናምን ስትለው በአይምሮ imagine የሚያደርገው ልጅ ወልዶ ምናምን ተጋብቶ እና ይሄኛው
እዛው የ30 ዓመት ፕላን ጭንቅላት ውስጥ በሰከንድ ውስጥ ጨርሶ ተነሱ።
ጣል ያደርግልህ። ይሄኛው እንደዚህ አይነት ወንዶች አሉ እና ብዙ አጋጥሞኝ በቃ blindly እንትን ይላል። ተደገፈችኝ እኮ ክፍል ውስጥ አንድ ላይ ቁጭ ብለን ምናምን እጇን ይዤ እኮ ነው ምናምን እያሉ ይደነዝዛሉ።
እም፣ አቅፊያት
አዎ፣ እና እኔ ያየሁት ነገር
የሆነ እም፣
እንትን ነው፣ ምንድን ነበር የሚባለው?
እም፣
ጥቅም ፍለጋ እንበለው፣ እቺ ጠጋ ጠጋ ዕቃ ለማንሳት ነው ምናምን ቤቶች ላይ ከሰማሁ እና ምንድን ነው ያየሁት አብዛኛው ሰው ሴቶች እኔ ቀለሜ ስለሆንኩ አንድ class ከሆነ እንዳስኮርጃቸው ምናምን ፈተና ሲደርስ አብርሽ ምናምን ይላሉ።
እም፣
እኔ ደግሞ አዎ ገባ ይሄኛው ነገር አለ።
መገላለጥ ነው የሚቀረው። እም፣
እንደዚህ አይነት experience ኦች አጋጥሞኛል። እኔ ደግሞ ዘጋቸዋለሁ፣ ራሳቸው ይስሩ ይውደቁ።
እም፣ እም፣
ገባ ይሄኛው ምንም ክፉኛ አይደለም ምንም አይደለም።
እም፣
ግን እንደዚህ አይነት experience ኦች አንዳንዶችም ደግሞ አሉ። ቅልም የሆነው አንዷ ሴት እንዳልከው የሆነ እንትን ትሰጣቸዋለች።
እም፣
ምንድን ነው dopamine hit ትሰጠውና ታቅፈዋለች ወይ ትታሻሸዋለች።
እም።
አንድ ቀን ፕሮጀክት እንዳለ ታሰራዋለች። ያ ገገማ ሰርቶ ይመጣል።
እነሱ ጋርም እንደሱ እኮ ነው። Chase እንድታረጋቸው ምናምን እኮ bet ምናምን አላቸው። አይተህ ከሆነ እዛው ሴቶቹ group አንድ አራት አምስት አላቸው፣ bet ያደርጋሉ። እሱን ምናምን እኔ ላይ obsessed አላደርጎ ምናምን ተመልከች ምናምን ምናምን ከዛ የሆነ ትሄዳለች ምናምን obsess bet ኡን ታሸንፈ።
ትክክል ትክክል
አንዳንዴ ግን የሆነ እንትን ከሆነ firm የሆነ sigma male ከሆነ ግን እሷው obsessed ሆና ትቀራለች እዛው።
ትክክል። ምን እሷ ሆነች አልሆነች matter አያደርግም ብለህ ካሰብክ እሷ ያንተን social ያንተን appeal ፍለጋ ያንተን attention ፍለጋ ይሄኛውም ምንም matter አያደርግም። ሲጀምር ትፈልግ አትፈልግ አይረቡም። እኔ በራሴ ማስበው
የሆነ ያ ትዊት ነበር እና ምን ይላል ትዊቷ ላይ? "Men who do maths are sexy" ያለችው ማለት ነው። እና ከዛ ከስር comment ላይ ምን አለ? "Don't fall for it, bro, she's gonna make you do all her homework, don't fall for it."
ይሄን እኮ ነው የምልህ። አየህ እርጉሞች ናቸው አብዛኞቹ፣ ሁላችሁም አይደላችሁ። አብዛኞቹ ታውቃላችሁ፣ ያደረጋችሁ ስራችሁ የሆነ መርገምት ናችሁ እና እንደዚህ ስላሉ ያው ካላችሁ young men
Nope, nope. ጦርነት ሰው የዓለም የሚያስነሳ
ይሄ ነው social feminist ኦችም እኮ አሁንም እኮ ይሄን እኮ ነው የሚሉት፣ yo guys ማለት እራሱ አችልም እየተባለ ምናምን የሌለ እንትን እያሉ ነው። ስለሆነ የራሳችሁን እንትን ያዙ። Experience ልክ ያው ብዙም ባይሆንም ያልኩ ይሄ ነው። እንደዚህ አይነት ሰዎች አሉ እና ከሰማችሁት አይቀር ብተውት ጥሩ ነው። አቋማችሁን ያዙና self respect እና dignity ይኑራችሁ። በቃ chance እንትን ካልክ አንዴ ከገባክ እንትን ነው ያው እንዳለው ናቸዋላ።
መውጫ Don't fall for it, bro.
አዎ test the waters አንድ እግርን ነካ ነካ ምናምን አድርገህ እንጂ full blown እንትን cannonball ዘለ ውሃ ውስጥ እየገባክ ምናምን
በዛው በዛው እዛው እውነት ዩኒቨርሲቲም እያበዱ የሚቀሩት እኮ ለዛ እኮ ነው።
አያዋጣም።
የምሬን እኮ ነው። የሆነ ልጅ ምን መስተፋቅር የሆነች ልጅ ይወዳል ምናምን፣ ከዛ በኋላ እሷ ትምህርቷን ትማራለች ወይ ውጪ ትሄዳለች፣ እሱ እዚያ ያፈቀርኩሽ ዋይ ዋይ ይላል ምናምን፣ በቃ አብዶ ይቀራል።
ማስተፋቅር ምናምን ቆይ
አማኑኤል ያስገቡታል። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ይባላል ማለት ነው።
Reality ው ነው። ያው young men ጠንከር በሉ።
እንደዚህ አይነት አባባሎች ይመቹኛል ታውቃለህ።
እንደዚህ አይነት አባባሎች።
የት ይደርሳል የተባለ ላም እነ እንትና ስጋ ቤት ታየ ምን
ስጋ ቤት ምን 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 ያው ብቻ ጥሩ
ሊታረድ ነው። መቼም ይበላ ድራፍት ይጠጣል።
ብቻ ብለናል። ምን ትላቸው ነገር አለ ለ young male ኦች ውጭ ላሉት? ያው beta male ኦች እንዳትሆኑ እናንተ ድንጋዮች፣ alpha male ብትሆኑ ይሻላል እሱን ከምትሆኑ።
Alpha Sigma male እንትንህን ወቅ፣
ግን አልፋ ከምትሆኑ ደግሞ
Value ን ወቅ። መጀመሪያ እንደዚህ አይነት ነገር ውስጥ ከመግባት በፊት value ን ወቅ።
ትክክል
አንድ date አረጋታለሁ ምናምን ብለህ የምታስበው ሴት ካለች ለአንተ ምን benefit አላት? ለአንተ ምን ትጠቅምሃለች?
ትክክል።
አንተን value ታደርግሃለች ወይ? ገባህ? ለአንተ የሚገባውን value ትሰጥሃለች ወይ? አንተ ራስህ እንደምት self respect respect ታደርግሃለች ወይ? ይሄ papi chulo ምናምን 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 daddy ምናምን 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 ስትል don't fall for it, bro, it's just a trap. These motherfuckers are gonna kill us.
ብልጥ መሆን አለባቸው። ያው young men እኛም young ነን፣ ግን በቃ self respect እንዳላችሁ ይኑራችሁ። ቂቂት ስራ አትከተሉ፣ needy አትሁኑ፣ የራሳችሁን ስራ ስሩ እንጂ እሷ ከሌለች እንትን አልበላም፣ ፍቅር ይዞኛል፣ ምን ብሎኛል፣ ምን እንዳለ እኮ ነው ማርቲን ላይ ዮናታን አክሊሉ
Work on yourself. Yes.
ሳፈቅር አልበላም አልጠጣም ይላሉ።
Booyah, man.
ግን ካፈቀርካት ለምን አትወፍርላትም? በደንብ ነው እንጂ መብላት ያለብህ። ደብዳቤ ላይ ያለ እኮ በጦር ወቅተ ልብ ምናምን ደም እየተንጠባጠበ።
Oh my God. I can feel it.
ያስቃል እኮ።
I can feel it in me, man. አይ ምን እንደሆነ ታውቃለህ? አንደኛ እሱ ነው፣ ፌሚኒስት እየሆኑ ነው ወንዶቹ በጣም ፌሚኒዝም feminine ምንድን ነው feline side ኣችን በጣም ማለት ነው ከሚገባው በላይ።
Feminine እየሆኑ ነው። ትክክል።
ስለዚህ አልፋ እና sigma ነታችን እየጠፋ ነው። ለዛ wake up, do push-ups, pull-ups, sit-ups, squats, go ምናምን የምትሰራውን ስራ ምናምን ምናምን፣ just fuck them bitches, keep your distance እዛ ጋር ምናምን ልክ ልታዋራ ልክ ልታዋራ ምናምን ስትመጣ ምናምን ምናምን ምን ፈልገሽ?
PG ማድረግ አለብህ።
What do you want? What do you want from me? You want my dick or you want me? አሁን እዚህ ጋር እንትን ማድረግ አለብህ፣ ገባ? መለየት አለብህ። What do you want? Me, my personality, not my perfect jawline, not my shredded abs, not my biceps ምናምን። What do you want? My dick, my jawline or me? See? Yeah.
እሱ ግን አንተ አይደለም? እሱ አንተ አይደለም ወይ? እኛ እኮ እዚህ ከተከራከርን እኮ ብዙ ነው። ብቻ ምክራችን ይሄ ነው። ያው እናንተንም አናቆያችሁ ብዙ።
Feminine እያልከኝ
አይ፣
ታቀኛለህ፣ ምን እዚህ እንደማያቀኝ ሰው ትሆናለህ።
ምን
ታወቃለህ።
እኛ የምንላቸውን ያው እንትን misunderstand እንዳያደርጉት ነው። ገባ?
ዋይ ደግሞ
Clear message መስጠት ያለብን
በ shot ምናምን ጠብጥቧት ደግሞ እኛ ላይ አላክ እንዴ?
እሱን እኮ ነው። አይ ያው ምንም ምን እንበላቸው በእናትህ፣ እነሱ ገና አለቁ መሰለኝ፣ woke አልሆኑም።
ብቻ
Red pill ያስፈልጋቸዋል እነሱ።
Yes, Morpheus አሁን ስጣቸው የ Matrix ኡን pill፣ እኛም Matrix ከዚህ podcast jump out እናድርግ። 3, 2, 1, we are going offline.
በቃ።
It is the mind's experience. Wow.
Shit.